እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ማንቸስተር ዩናይትዶች እንግዲህ በመሀል ስፍራው በርካታ ተጫዋቾችን እየተመለከቱ ይገኛሉ። ከዛም ውስጥ እንግዲህ የሲቪያው ተጫዋች አጎሜን በአማራጫቸው ውስጥ አካቷል። ከሱ ውጭ ደግሞ አዳም ዋርተንም ሌላኛው አማራጫቸው ነው። እኚህንና ሌሎች ስፖርታዊ መረጃዎችን ወደ እናንተ ይዘን መጣን። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። የጣሊያኑ ክለብ ናፖሊ የክለባቸውን አጥቂ ሮሜሉ ሉካኩ ለረጅም ጊዜ ከሜዳ መራቁን ተከትሎ ራስመስ ሆይሉንድን በውሰት ለማስፈረም ከማንቸስተር ዩናይትድ ጋር ንግግር አድርገዋል። ምንም እንኳን ጆሹዋ ዘርክዚ ከተለያዩ ክለቦች ጋር ስሙ ቢነሳም ሩበን አሞሪም ግን እሱን ማቆየት ይፈልጋል። ይህም ተከትሎ ማንቸስተር ዩናይትድ እሱን ለመሸጥ ፍላጎት እንደሌለው ታውቋል። ሁለቱንም ተጫዋቾች ነው በአማራጫቸው ውስጥ የከተቱት፣ ራስመስ ሆይሉንድና ጆሹዋ ዚርክዜ ማለት ነውና ማንቸስተር ዩናይትዶች ግን ጆሹዋ ዘርክሲን የመሸጥ ምንም አይነት ፍላጎት እንደሌላቸው ነው እየተነገረ የሚገኘው። ናፖሊ ራስመስ ሆይሉንድን በውሰት ለማስፈረም ከማንቸስተር ዩናይትድ ጋር ንግግር እንደከፈቱም እውቁ ጋዜጠኛ ፋብሪዚዮ ሮማኖ ነው ያሳወቀው። የዩናይትድ ሰዎች ከራስመስ ሆይሉንድ ዝውውር 40 ሚሊዮን ፓውንድ ይፈልጋሉ። ነገር ግን የውሰት ጥያቄዎችንም ለማዳመጥ ዝግጁ መሆናቸው ነው እየተገለጸ የሚገኘው። ተጫዋቹ እንግዲህ ከማንቸስተር ዩናይትድ የመልቀቁ እድል እጅግ ሰፍቷል። በርካታ ክለቦችም ደግሞ በተጫዋቹ ላይ ፍላጎት አሳይተዋል። በተለይም ደግሞ የጣሊያኖቹ ኤሲ ሚላን እና ናፖሊ በተጫዋቹ ላይ ከፍተኛ የሆነ ፍላጎት እንዳሳዩ ነው እየተገለጸ የሚገኘው። የሴሪኤው ክለብ ሮማ እንግሊዛዊውን የመስመር አጥቂ ጄደን ሳንቾ ለማስፈረም ያደረገውን ጥረት ሊሳካ እንዳልቻለ የሚታወቅ ጉዳይ ነው። ማንቸስተር ዩናይትድ ከጣሊያኑ ክለብ ጋር በተጨማሪ የዝውውር ሂሳብ ዙሪያ ከስምምነት መድረስ ቢችልም ተጫዋቹ በግል ጥቅማጥቅም ዙሪያ ከሮማ ባለስልጣናት ጋር ከስምምነት መድረስ ባለመቻሉ ዝውውሩን ውድቅ ማድረጉ ተነግሯል። ሆኖም የጣሊያኑ ክለብ አሁንም ቢሆን በዝውውሩ ላይ ተስፋ አለመቁረጡና ከ25 ዓመቱ የመስመር አጥቂ ጋር ንግግሮችን ለመቀጠል ማሰቡ ተመላክቷል። የጋስፔሪኒው ቡድን ከተጫዋቹ ጋር በግል ጥቅማ ጥቅም ዙሪያ የሚያደርጋቸውን ንግግሮች ፍሬያማ መሆን ከቻሉ የሁለቱ ክለቦች ባለስልጣናት ቀደም ብለው በ20 ሚሊዮን ፓውንድ የዝውውር ሂሳብ ላይ ከስምምነት መድረሳቸውን ተከትሎ ዝውውሩ ይጠናቀቃል ተብሎም ይጠበቃል። እንግዲህ በርካታ ጥያቄዎች ናቸው ለዚህ ተጫዋች እየቀረቡለት የሚገኘው። ነገር ግን በግል ጥቅማ ጥቅም ዙሪያ እስካሁን ድረስ ከስምምነት እንዳልደረሰ ይታወቃል። ማንቸስተር ዩናይትድ የጄደን ሳንቾ መፍትሄ እንዲፈልግና በተቻለ ፍጥነት ክለቡን ለቆ እንዲወጣ እያስገደዱትም እንደሆነ ታማኙ ፋብሪዚዮ ሮማኖ በዛሬው ዕለት ይዞት የወጣው መረጃ ይጠቁማል። ፋብሪዚዮ ሮማኖ እንግዲህ ስለ ብራዚላዊ ተጫዋች አንቶኒም እንዲህ ሲል ተናግሯል። በአንቶኒ ወደፊት ሁኔታዎች ለውጦች ይኖራሉ ተብሎ ይጠበቃል። ሪያል ቤቲስ አንቶኒን ዳግም ወደ ክለባቸው መመለስ ይፈልጋሉ ብሏል። የገንዘብ ጉዳዮች ለመጨረሻው ውሳኔ ቁልፍ ናቸው ሲል ነው ፋብሪዚዮ ሮማኖ እየተናገረው። ብራዚላዊ የፊት መስመር ተጫዋች አንቶኒ አሁን ላይ ከአውሮፓ ውጭ ላሉ ክለቦች የመጫወት ፍላጎት እንደሌለው ተገልጿል። ተጫዋቹ ከአንዳንድ የሳውዲ ክለቦች የዝውውር ጥያቄ ቢቀርብለትም ተጫዋቹ ውድቅ ማድረጉ ተዘግቧል። አንቶኒ አሁንም ቢሆን በአውሮፓ መጫወት የሚያስችል አቅም እንዳለው ያምናል ተብለዋል። የስፔኑ ክለብ ሪያል ቤቲስ ተጫዋቹ ለተጨማሪ አንድ ዓመት በውሰቱን ለማስፈረም ከማንቸስተር ዩናይትድ ጋር ንግግሮች ማድረጉን መቀጠሉ ታማኝ ምንጮች ያረጋግጠውታል። መረጃው ፋብሪዚዮ ሮማኖ እና ቴሌግራፍ ናቸው እንግዲህ ይህንን መረጃ ያወጡት። የጣሊያኑ ክለብ ሮማ ጄደን ሳንቾ ጥያቄያቸውን አለመቀበሉን ተከትሎ አሁን እንደ አማራጭ የሚይዙ ተጫዋች ቴረል ማላሻ እንደሆነ ታውቋል። ማንቸስተር ዩናይትድም ሆነ ቴረል ማላሻ ዝውውር ቋሚ እንዲሆን የሚፈልጉ ሲሆን በውሰት ውልም እንደ አማራጭ አካተውታል። ቴረል ማላሻ ከጣሊያኑ ክለብ በተጨማሪ የፖርቶ አይን ውስጥ መግባቱ የሚታወቅ ጉዳይ ነው። ዘ አትሌቲክስ ነው ይህንን መረጃ ያጋራው። ዩናይትዶች በመሀል ስፍራ እንግዲህ አዳም ዋርተንና ሞርተን ሁልማንድን በማንቸስተር ዩናይትድ የዝውውር ራዳር ውስጥ እንደገቡ ነው እየተገለጸ የሚገኘው። እንግዲህ ሁለቱም ተጫዋቾች ድንቅ የሚባሉ ተጫዋቾች ናቸው። ነገር ግን እንግዲህ ረፋዱን ሰንስፖርት ይዞት እንደወጣው መረጃ ከሆነ ማንቸስተር ዩናይትድ more ወደ አዳም ዋርተን እንዳመዘኑ ነው እየተገለጸ የሚገኘው። አንደኛ ፕሪሚየር ሊጉን የተላመደ ተጫዋች መሆኑ ማንቸስተር ዩናይትድ በተጫዋቹ ላይ እንዲሳቡ ወይም ተጫዋቹን ለማስፈረም ጉጉታቸው እንዲጨምር አድርጓል። ይህንን ተጫዋች እንግዲህ ሎስ ብላንኮቹም እንዲሁ ይፈልጉታል። ነገር ግን ማንቸስተር ዩናይትዶች በተጫዋቹ ላይ ያላቸው ፍላጎት ከቀን ቀን እየጨመረ እንደሆነ ነው እየተገለጸ የሚገኘው። የመሀል ክፍላቸውንም ያሻሽልናል ብለው ያምናሉ። ይህ ድንቅ የሆነ የመሀል ስፍራ ተጫዋቹን ለማስፈረምም በመጪዎቹ ጊዜያት ሙከራ እንደሚያደርጉ ነው እየተገለጸ የሚገኘው። በአንደኛ ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር ማቲያስ ኩኛ አራት የተሳኩ dribble ኦችን በማድረግ በቀዳሚነት ተቀምጧል። እንግዲህ የብራዚላዊ ተጫዋች በወልቭስ ቤትም ታውቁታላችሁ ምን ያህል በ dribbling ስኬቱ ምን ያህል ጥሩ ተጫዋች እንደሆነ እንዲሁም በጎል ተሳትፎቹም የሚታወቅ ተጫዋች ነው። ማንቸስተር ዩናይትድን በብዙ አኳያ የሚጠቅም ተጫዋች ነው። ምርጥ 10 ቁጥር ተጫዋች እንደሆነ ይታወቃል እና እንደ ማቲያስ ኩኛ ያለ 10 ቁጥር ተጫዋች እንግዲህ በበርካታ ክለቦች ይፈለጋል እና ማንቸስተር ዩናይትድ ወሳኝ ተጫዋች ነው ያገኘው ማለት ይቻላል። ለሩበን አሞሪም ታክቲክም እንግዲህ ትክክለኛው ተጫዋች መሆኑን በሚገባ ማሳየት ችሏል። በሚቀጥሉት ጨዋታዎችም ድንቅ የሆነ አቅሙን ያሳየናል ተብሎ ይጠበቃል። በተለይ ማንቸስተር ዩናይትዶች እንግዲህ እንደዚህ አይነት creative የሆነ ተጫዋች፣ ብዙ dribble ኦችን እያደረገ ወደ final third የሚጠጋና የጎል እድሎችን የሚፈጥር አይነት ተጫዋች ይፈልጋሉ። ኳስን ለብዙ ጊዜ hold አድርጎ የጎል እድሎችን የሚፈጥር እንደ ማቲያስ ኩኛ አይነት ተጫዋች ለብዙ ጊዜ ሲፈልጉ ነበርና ትልቅ ክፍተታቸውን ነው የሞላላቸው ማለት ይቻላል። በሚቀጥሉት ጨዋታዎችም የዚህን ተጫዋች ግልጋሎት በሚገባ ማንቸስተር ዩናይትዶች ያገኛሉ ተብሎም ይጠበቃል። ዴቪድ ኦርንስታይን ስለ ካርሎስ ባሌባ ዝውውርም እንዲሁ መረጃ አውጥቷል። እንግዲህ የካርሎስ ባሌባ ዝውውር እንግዲህ ማንቸስተር ዩናይትዶች ምንም እንኳን በዘንድሮ የዝውውር መስኮት ራሳቸውን ቢያገሉም ነገር ግን ማንቸስተር ዩናይትዶች በሚቀጥሉት ጊዜያት ተጫዋቹን ለማስፈረም ሙከራ እንደሚያደርጉ ነው እየተገለጸ የሚገኘው። ሩበን አሞሪም በተጫዋቹ ላይ በጣም ከፍተኛ የሆነ ፍላጎት አላቸው። ነገር ግን ከዝውውሩ የወጡበት አንደኛውም reason ከ PSR አንጻር እንግዲህ ዩናይትዶች ስጋት እንደገባቸው ይታወቃልና ተጫዋቹን ዝውውርም ለመፈጸም እጅግ ከባድ ነው። ነገር ግን በሚቀጥሉት የዝውውር መስኮት ዩናይትዶች አሁንም ይሄ ተጫዋች target ኣቸው እንደሚሆን ነው እየተገለጸ የሚገኘው። በመጀመሪያ የሚመለከቱትም ተጫዋች ይሆናል ተብሎም ይጠበቃል። ዩናይትዶች አሁንም ቢሆን በዚህ የዝውውር መስኮት አንድ የመሀል ስፍራ ተጫዋች ያመጣሉ። ነገር ግን በመሀል ስፍራ እንግዲህ ያለባቸውን ችግር ለረጅም ጊዜ ይፈታልናል ብለው የሚያስቡት አሁንም ቢሆን ካርሎስ ባሌባ እንደሆነ ተገለጸ ይገኛልና በሚቀጥሉት የዝውውር መስኮቶች ዩናይትዶች አሁንም ቢሆን የብራይተን ቤትን ያንኳኳሉ ተብሎም ይጠበቃል እና ዴቪድ ኦርንስታይን ያወጣው መረጃ ለማንቸስተር ዩናይትድ ሰዎች አሁንም ቢሆን ጥሩ የሚባል መረጃ ነው። በሚቀጥሉት የዝውውር መስኮቶች ከፍተኛ የሆነ ሙከራ ያደርጋሉ ተብሎ ይጠበቃል። ይህንን ተጫዋች የግላቸው ለማድረግ ሌሎች ክለቦችም እንዲሁ ፍላጎት ሊያሳዩ ይችላሉ። ነገር ግን ተጫዋቹ ወደ ማንቸስተር ዩናይትድ የመቀላቀል ፍላጎት አለው እና በሚቀጥሉት ጊዜያትም ዩናይትዶች ተጫዋቹን ለማስፈረም ሙከራ እንደሚያደርጉ ነው ታማኙ የዘ አትሌቲክ ጸሐፊ ዴቪድ ኦርንስታይን መረጃውን ያጋራው። ቼልሲዎች ለአሊያንድሮ ገርናቾ ዝውውር የክለብ ለክለብ ንግግሮች ላይ እየገፉ እንደሆነ ታውቋል። በኦማር ቤራዳና ቼልሲ አመራሮች መካከል በጣም ጥሩ የሆነ ግንኙነት አለና ገርናቾ ቼልሲን ብቻ የሚፈልግ ሲሆን ባለፉት 48 ሰዓታት ውስጥ የባየር ሙኒክ ጥያቄን ውድቅ አድርጓል። እነሱን የሚቀላቀልበትም ምንም አይነት እድል እንደሌለ ታውቋል። የአርጀንቲናዊ የማንቸስተር ዩናይትድ የፊት መስመር ተጫዋች አሌሃንድሮ ገርናቾ ከጀርመኑ ክለብ ባየር ሙኒክ የናስፈርም ጥያቄ ቢቀርብለትም ተጫዋቹ ግን ውድቅ አድርጎታል። ይህ ማለት ደግሞ ወደ ቼልሲ የሚያደርገው ዝውውር እጅግ እንደተቃረበ ነው ፋብሪዚዮ ሮማኖ የገለጸው።